አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የሀሩን ሚዲያ ተመልካቾች፣ እንግዲህ ዛሬ የምንገኘው በሰላም ሚኒስቴር ቅጥር ግቢ ፊት ለፊት ነው። እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ የጉባኤ ጥሪ አስተላልፎ ነበረ በመጋቢት 17 እና 18። እንግዲህ የክልል መጅሊሶች ተወካዮች እና እንዲሁም የኢትዮጵያ የፌዴራል መጅሊስ የስራ አመራር ቦርድ እንግዲህ ጥሪውን ተቀብሎ በምክትል ፕሬዝዳንቱ በዶክተር ጄይላን የደረሳቸውን ደብዳቤ ማለት ነው ተቀብሎ እንግዲህ በአዲስ አበባ ተገኝተዋል። እንደመጡ ግን ጉባኤውን አትሳተፉም የሚል ነበረና አሁንም ድረስ እየተሳተፉ አይደለም። እንግዲህ ጉባኤው የተጠራው ለ2 ቀናት ቢሆንም እስካሁን ድረስ አምስተኛ ቀኑን ይዟል። እንግዲህ ዛሬም ትላንት የክልሎች መጅሊስ አመራር የሆኑት ወይ ደግሞ የክልል መጅሊስ አባላት የሆኑት ከፌዴራል መጅሊስ የስራ አመራር ቦርድ ጋር አንድ በመሆን በአወሊያ አዳራሽ ውስጥ መግለጫ ሰጥተው ነበር። እንግዲህ በመግለጫው እንደተጠቀሰው ደግሞ ዛሬ በመጅሊስ ቅጥር ግቢ ውስጥ ገብቶ ስብሰባውን እንዲታደሙ ነበረ። እንግዲህ ዛሬም ወደዛ በሚያቀኑበት ሰዓት የኢትዮጵያ የፌዴራል ፖሊስ እንዳይገቡ ከልክሏቸዋል። እንግዲህ አሁንም ደግሞ ከፊት ለፊቴ የሚገኘው የሰላም ሚኒስቴር ቅጥር ግቢ ነውና እዚህም ገብቶ እያነጋገሩ ነው። እኛም ሰዎችን interview ያደረግን ሀሳባቸውን አስተያየታቸውን ወደ እናንተ የምናደርስ ይሆናል። እንግዲህ አሁንም ተከታተሉ። አሰላሙ አለይኩም ወራህመቱላሂ።
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ያው እንደጠየቅከው አሁን ያለበት የሙስሊሙ ማህበረሰብ ሁኔታ እንዴት ነው የሚል ጥያቄ ነው። ይህን ጥያቄ በተመለከተ የሙስሊሙ ማህበረሰብ 2004 ጀምሮ የሄደበት የተቋም ጥያቄ አለ። የተቋም ጥያቄው ብዙ ሰዎች ህይወት አልፎ የብዙ ሰዎች በእስር አሳሳ ላይ ብዙ ሰዎች ሙተዋል። ገርባ ወሎ ላይ ብዙ ሰዎች ሙተዋል። አዲስ አበባ ላይ ብዙ ወንድሞችና እህቶች አካላ ጎደሎ የሆኑበት፣ ብዙ ወንድሞች የታሰሩበት፣ በውሸትና በቅጥፈት ሰዎች ተወንጅለው እስር ቤት ኢሰብአዊ ድርጊት የተፈጸመበት ጊዜ ነው። ከነዛ ውስጥ አንደኛው ለዚህ ኢሰብአዊ ድርጊት ሰለባ ከሆኑት አንደኛው እኔ ነኝ። ይህን ያደረግንበት ምክንያት ህግና ህግ መሰረት አድርገን በሰላማዊና በህጋዊ መንገድ የተቋምን ጥያቄ ማስመለስ ነበረ። ጉዞ አፍርቶ ያ ዲክታቶሪ የሆነው በጣም እጅግ መረን የለቀቀ ስብስብ እንዲወገድ የድምጻችን ይሰማ እንቅስቃሴ ሰበብና የመጀመሪያ ፈር ወጊ እንደነበረ ይታወቃል። ከዛ በኋላ ሌሎቹ እንቅስቃሴዎች ተነቃቅተው ለዚህ ታሪካዊ ለውጥ የለውጡን መንግስት ብልጽግናን መንግስት ወደፊት እንዲመጣ ያደረገ የሙስሊሞቹ እንቅስቃሴ ነው፣ ይታወቃል። ይህ ኩኖ ሳለ የመጣው የብልጽግና የለውጥ መንግስት አልሐምዱሊላህ ህጋዊ የመጅሊስ ተቋምን በህጋዊ የፓርላማን ስብስብ ህጋዊ ሰውነት አላብሶታል። ህጋዊ ሰውነት ከተላበሰ በኋላ የሙስሊሞች ይህንን ደስታ በሙሉ ልባቸው ተቀብለው እጃቸውን ዘርግተው ይህንን መልካም ነገር አስተናግደዋል። ይህንን ተከትሎ በሸራተን አዲስ ሚያዝያ 23 ላይ በተደረገው 2011 ላይ በተደረገው የ300 ሰዎች ከሁሉም የሀገሪቱ ያካልላሉ ይወክላሉ ተብሎ የተገመቱ ሰዎች ተሰባስበው የሽግግር የ6 ወር መጅልስ ውክልና ሰጥተው 26 የዑለማ ምክር ቤት፣ 7 ቦርድ አስተዳደር የሰጥ ማን ነው ሰይመው ለ6 ወር ስልጣን ሰጥተው ይህ መልካም የሆነ የብስራት ጉዞ ቢጀመርም አደራ የተቀበሉ ዑለማዎችም ሆነው የቦርድ አባላቶች በ6 ወር ጊዜ አስፈላጊውን ስራ ሰርተው የህዝብን አማናና መንግስት የጣለባቸውን ተስፋ ወይም የመንግስትን አማና ማን ነው በተግባር ሊፈጽሙ ባለመቻላቸው ሲጓተቱ በሆነ ባልሆነ መንገድ ዛሬ ሶስተኛ ዓመትን አልፎ አራተኛ ዓመት ሊይዝ ወራቶች ይቀራሉ። ይሁንና ዛሬ ባለንበት 2014 ለሁለተኛ ጊዜ የክልል ዑለማዎች 2013 ላይ በድጋሚ ሙዕተመር ተደርጎ ጠቅላላ ጉባኤ በጠቅላላ ጉባኤ መሰረት ጠቅላላ ጉባኤ የ26 በሸራተን ላይ የተሰየሙ ሳይሆኑ ይሄ አግባብና ፌዴራላዊ አወቃቀርን ያልያዘ መልክ ስለሆነ ያ ስህተት ታርሞ ከየክልሎቹ 3 3 ተጨምሮበት ወደ 66 አባላቶች ጠቅላላ ጉባኤ አድጎ ውሳኔ አስተላልፎ መሄዱ ይታወቃል። ያንን ውሳኔና ተገተማ ነው በ2013 የተሰጠው ውሳኔ አሁንም ወደ ተግባር መለወጥ ስላልቻሉ የጠቅላላ የስራ አስፈጻሚዎቹ ፌዴራል ላይ ያሉት፣ ሁለተኛ ጊዜ የክልሎች አሁንም ጠቅላላ አስቸኳይ ስብሰባ ያስፈልጋል ብለው ጥያቄ አቅርበዋል። መደበኛ በየዓመቱ መደረግ የነበረበትን ጠቅላላ ጉባኤ የፌዴራል ስራ አስፈጻሚ አስቦና ሕግን መሰረት አድርጎ መሰብሰብ ባለመቻሉ የክልል መጅልስ ተወካዮች በደብዳቤያቸው ጠይቀው ጎትጉተው ጠቅላላ ጉባኤ ጠይቀዋል። ከዛም አልፈው የጋራ ኮሚቴ ሰይመው እነዚያ የጋራ ኮሚቴዎች ይህን ስብሰባ እንዲካሄድ ጠይቀው በዚሁ መሰረት የፌዴራል መጅልስ በደብዳቤ ማህተም አድርጎ ስብሰባ መጥራቱ ይታወቃል። ለ2014 አሁን በዛሬው ወር መጋቢት 17 እስከ 18 ላይ ሙዕተመር ይደረጋል ተብሎ ቢመጡም ቅሉ አሁንም ይሄው ሲልፈሰፈስ የነበረው ህግን ሊያከብር ያልፈለገ የፌዴራል መጅልስ ላይ ያሉ አባላቶች በህግ በተመሳሳይ ህግ ምንጭ የመጡ 7 የቦርድ አባላቶችና የኤሊሊ ሆቴል ላይ ስህተት ታርሞ የጠቅላላ አባላት የፌዴራል አወቃቀር የያዘ የጠቅላላ አባላት መጅልስን አባላቶች በደብዳቤ ከተጠሩ በኋላ በስብሰባ ላይ አናሳተፍም ብለው 4 ቀን በሆቴል እየተንከራተቱ ይገኛል። በዛሬው ዕለት መጋቢት 21 ማለት ነው መጅልስ እንደሄዱ ሰምተናል። መጅልስ ሂደው መግባት የለባችሁም ብለው ተከልክለው እንደተመለሱና ከዛ ወጥተው ለመንግስት ይህንን ጉዳይ ለማስረዳት በሰለጠነና በሰላማዊ መንገድ በሰላም መጥተው ሰላም ሚኒስትር ለማነጋገር እንደገቡ ሰምተናል። ስለዚህ ይሄ ሂደት የሚያሳየው ምንድነው? አሁንም መልካም የሆነ ጠንካራ የሆነ የሙስሊሙ ማህበረሰብ ተቋም እንዲፈጠር የማይፈልግ አካል በጣም ጥቂት የሆነ ከጠቅላላ ጉባኤ 7 ወይም 8 የማይሆኑ ሰዎች የሚያውኩትና የሚያሰናክሉት በ70 ወይም ከ70 ላይ የሚሆኑ ቁጥር ያላቸው የመጅሊስ አባላቶች የሚቀበሉት የሆነ የጠቅላላ ጉባኤ የሚቀበሉት የሆነ በጣም ኢፍትሐዊ ያልሆነ ሚዛናዊ ያልሆነ ሁኔታ እየተፈጠረ መሆኑን ለመታዘብ ሞክሬያለሁ። እኔ እንደ ማንኛውም ሙስሊም እንደ 17 ኮሚቴ ጉዳዩን በቅርበት ምንድነው እየተደረገ የሚለውን ነገር ለማየትና ለመከታተል ችያለሁ። ስለዚህ አሁንም ያለው የነዛ 7 8 የጠቅላላ አባላት የሆኑ መሻይኾች ባይስማሙበትም ከአጠቃላይ ጠቅላላ ጉባኤው አብዛኛው እየተስማማ ያለና መስራት የሚችል ስለሆነ አብዛኛው እዚሁ አንድ ላይ ስላሉ እኔ ሙስሊሙ ማህበረሰብ በጣም የሚጠይቀው ጥያቄ መቼ ነው የምርጫ ጊዜ? ማን ነው የምርጫ ቦርድ ይሄ ጠቅላላ ጉባኤ ይሰይማል ወይ? አሁን ፊታችን ሀጅና ዑምራ አለ። ያ ሀጅና ዑምራን ሊያስተናግድ የሚችል ጠንካራ ኮሚቴ እንግልት የሌለበት እንደ ማንኛውም ሀገር ተከብረው ሀጃጆች ገና ከሀገራቸው ሲወጡ ጀምረው ሀጅና ዑምራ አድርገው እስከሚመለሱ በድሎትና በስነ ስርዓት በቅንጦት በከፈሉ ገንዘብ በሰላም ጸሎታቸውን አድርሰው ሀጃቸውን ፈጽመው መናሲከል ሐጅ ቢኩል ማ ያኒ ከሊማ መስራት ችለው ይመለሳሉ ወይስ እንዳለፈው እንደ ሶማሌ ክልል ገንዘባቸውን ከፍለው ለአመታት ይጠብቃሉ? ይሄ ህብረተሰቡ የሚጠይቀውና የሚያንቃቃው ነው። ስለዚህ ይህ ጠቅላላ ጉባኤ አጠቃላይ እነዚህንና እነዚያን የመሳሰሉ ጥያቄዎችን ምናልባት ይመልሳል የሚል የማህበረሰብ ጉጉት አለ። መንግስት ደግሞ ከዚህ ከአብዛኛው ማህበረሰብ ጋር፣ ከክልሎች መጅልሶች ጋራ፣ ከህዝብ ጋራ፣ ከቦርዱ ጋራ፣ ከህግ ጋራ፣ ከህግ መብዳት ጋራ እንደሚቆም እኛ አንጠራጠርም። የመንግስት ግሳት ጸጥታን በማስከበር ስብሰባዎች እንዲካሄዱ በመርዳት የሚያስቸግሩ አካላቶችን ህግና ስርዓት እንዲይዙ ከመምከር እስከ እርምጃ ድረስ ሊወስድ ይገባል ብዬ አምናለሁ።
ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ቢስሚላህ ራህማን ራሂም። ስሜ ሰዋሊ አማን ይባላል። በአሁኑ ሰዓት እዚህ የተገኘ ነው የመጅሊስ ጉዳይ ነው። የመጅሊስ ጠቅላይ ጉባኤ 17 እና 18 ጠቅላላ ከክልል የመጡ ተወክለው የመጡትን መጅሊሶች አሉ። እነሱን እያስተባባልን እንገኛለን። 17 እና 18 ላይ ያው ይታወቃል። ቦርድ አባልና የቦርድ አባሎችና እንዲሁም ደግሞ የክፍለ ሀገር ተወክሎ የመጡት አሊሞቻችን እነሱ እንዳይሳተፉ የሚባል ከዛ ወገን ወጥቶ ነበረ እና እንደዚሁም ዛሬ በ21 ደግሞ ትላንት አወሊያ ላይ በተደረገው የጠቅላላ ምክር ቤት የመጅሊስ እንትኖች ያወጡት መግለጫ አብረው ዛሬ 21 ላይ ጥያቄ እንደሚቀርቡና ወደ ቀጣይ step እንደሚሄዱ ተናግረው ነበረ። ወደ 4 ሰዓት አካባቢ 2 ሰዓት 3 ተኩል ላይ ያው ጠቅላላ ጉባኤ ላይ ለመሳተፍ የሄዱትን የክልል መስጂዶችን አናስገባም ብለው ልክ እንደ 2004 ላይ ብልጽግና ወደ የቀን ጅብ ሆኖብናል። እኛ ነን ለዚህ የሽግግር መንግስት እንዲመጣ ያደረግነው፣ የመጀመሪያ አስተዋጽኦ ያደረግነው እኛ ነን እና ከክልል የመጡትን የመጅሊስ አባሎቻችንን አንገላተውብናል። ወላሂ ምሳ ራሱ መንገድ ላይ ነው የበሉት ምሳ ራሱ። እንዲሁም ደግሞ ያሉበት ራሱ አረ ወላሂ በጣም ነው የሚያሳዝኑ። በጣም ትላልቅ አሊሞች ናቸው። እና አሁን ወደ ሰላም ሚኒስቴር መጥተናል። ሰላም ሚኒስቴር በር ላይ ቆመናል። ያው የህግ እያልን ነው፣ አናስገባም ብለው አልሐምዱሊላህ ከክልሎች ዋና ዋናዎቹን ገብተው እየተነጋገሩ ነው ያሉት። መፍትሄ መንግስት ይስጠን። እኛ የምንፈልገው ጥያቄያችን በሰላም ነው። እንደውም እኛ ወላሂ የምንፈልገው የሸራተኑን ህግ እንደውም አንፈልገውም። ሁሉም ይውረዱና በየቀበሌው በየቀበሌው በየመስጊዱ ምርጫ እንዲደረግ ነው የምንፈልገው። ስለዚህ የክልሎችንም አስተናግደውልን እነሱን ውክልናቸውን ተረጋግጦላቸው በሰላም ወደ ሀገራቸው ይሂዱ። እዛ ብዙ ነገር አላቸው። ስለዚህ እኛም ስራ እየፈታን ነው እዚህ ነገር ላይ ያለ ነው። ቤተሰብ አስተዳዳሪ ነው። ስለዚህ መንግስት አቅጣጫ ይስጠን፣ ካልሆነ ማለት ነው ከዲን የሚበልጥ ነገር የለም። መጅሊስ ካልተስተካከለ ወጣቱ አይስተካከልም። ስለዚህ ጥሩ ጥሩ የሆነ መልስ እንዲሰጠን እንፈልጋለን ከሰላም ሚኒስቴር እንዲሁም ደግሞ የብልጽግና ዋና አስተዳዳሪ አብይ አህመድ ጥያቄያችንን ይመልስልን፣ እጁን ያንሳልን። ሰላም አለይኩም።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ስሜ በድሩ መሐመድ አህመድ እባላለሁ። ጠቅላላ ጉባኤ ለማካሄድ ወደ አዲስ አበባ መጥቶ አዲስ አበባ ውስጥ እየተጉላሉ መሆናቸውን ያው ሁሉም የሚያውቀው ምስጢር ነው። እነዛ ቦርዶችና ዑለማዎች ተጠርተው ነገር ግን ህገ ደንብ ተብሎ 25 ዑለማዎች ብቻ መጅሊስ ፌዴራል ውስጥ እየተወያዩ ነበረ። ይሄን ነገርም በጥቂት ቀናት ውስጥ ጨርሶ እኛን ጠርቶ ያወያዩናል ብለን ብንጠብቅም እየተጓተተ እየተጓተተ ዑለማዎቻችን የክልል ቦርዶችም እዚህ መጥቶ እየተጉላሉ ስለሆነ ትናንትናው በተሰጠው መግለጫ መሰረት በመጅሊሳችን ቅጥር ግቢ ውስጥ ጠቅላላ ጉባኤ እናደርጋለን ብለን መግለጫ ማውጣታችን ይታወሳል። በዛም ላይ ሁሉም የክልል ቦርድና ዑለማ አባላት ፊርማቸውን አስፍረዋልና በዛ መሰረት ዛሬ ጠዋት ሁሉም ዑለሞች፣ ቦርዶች በተጨማሪም ደግሞ የ26ቱ የዑለማ አባላትን ከፊሎቹን ያካተተ ጠቅላላ ጉባኤ ለማካሄድ ወደ መጅሊስ ቅጥር ግቢ ተሂዶ ነበረ። እዛ ስንሄድ ግን የጠበቀን አዳራሽ ሳይሆን የጠበቀን ልዩ አቀባበል ሳይሆን የፌዴራል ፖሊስ ነው። የፌዴራል ፖሊስ ደግሞ እዛ ግቢ ውስጥ መግባት አትችሉም ተብሎ ሁሉም ዑለማ ስለተከለከሉ ዛሬ ከሰዓት ደግሞ ይሄን ነገር በሰላማዊ መንገድ መፍታት አለብን ተብሎ ሰላም ሚኒስቴር ለማነጋገር ወደ ሰላም ሚኒስቴር ቅጥር ግቢ ቢሮ ተገኝተናል። በጣም የሚገርመው ነገር ቤታችን ጠርቶን፣ በደብዳቤ ጠርቶን፣ ቀን ወስኖ ጠርቶን ቤታችን እኛም ማስተናገድ ሲያቅተው ምንም ግን ቀጠሮ ያልነበረን ሰላም ሚኒስቴር ሁሉንም ክልል ያቀፈ ዑለማና ቦርድን ተቀብሎ በተጨማሪ ደግሞ ትላልቅ ሰዎችን ጨምሮ አሁን ውይይት እያደረጉ ይገኛሉ። እኛ ከፊሎቻችን ደግሞ ስለበዛን ውጭ ሁነን ውጤቱን እየተጠባበቅን እንገኛለን እና ኢንሻአላህ ከጥቂት ሰዓታት በኋላ ውጤቱ ይመጣል ብለን ተስፋ እናደርጋለን። በጣም የሚያሳዝን ነገር ነው። ቤታችን እኛን ማስተናገድ ሲያቅተው፣ ቤታችን እኛን ለማስተናገድ ሲያባርረው ነገር ግን ሰላም ሚኒስቴር አሁን ሁሉንም ወይ ደግሞ ትላልቅ ዑለማዎችን የሁሉንም ክልሎችን ያቀፈ ወደ ቤት ውስጥ አስገብቶ ምክክር ላይ ይገኛሉ። ያም ሆነ ይህ ይሄ ጠቅላላ ጉባኤ በምንም አይነት ሁኔታ እንደማይቀርና መካሄዱ የማይቀር መሆኑ ቢታወቅም ነገር ግን በሰላማዊ መንገድ ቤታችን ውስጥ ለማካሄድ ነገሮችን እያመቻቸን ስለሆነ ኢንሻአላሁ ተዓላ ህብረተሰባችንም ይህንን ግንዛቤ ውስጥ በማስገባት የኛን አሁንም ድጋሚ የመግለጫ እናወጣለን። የማይቻል ከሆነ በመንግስት በኩልም ዝግ የሚሆን ከሆነ እኛም የምንችለውን ያክል አድርገን ወደ ህዝባችን ማስተላለፍ ስለማይቀር ህዝቡ በትዕግስት እንዲጠብቀን በዚያው አጋጣሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ዛሬ የምንገኘው አዲስ አበባ ላይ ነው። እኔ የመጣሁት ከወሎ አካባቢ ነኝ፣ አማራ ክልል። የመጣ ነው ትልቁ ነገር የኢትዮጵያ ሙስሊሞች ንቅናቄ በተለይ 2004 ከተጀመረ ጀምሮ አንዱ ትልቁ ጥያቄያችን ተቋማችን እንዲስተካከል፣ የኢትዮጵያ ሙስሊሞች ተቋም የሆነው በህዝብ ምርጫ በህዝበ ሙስሊሙ ፍትሃዊ የሆነ ከመስጊዱ ተነስቶ የተመረጠ ምርጫ መጥቶለት ሊወክለው የሚችለውን አካል አስቀምጦ ህግ ተደንግጎለት አዋጅ ታውጆለት እንዲመራ የነበረ አንዱ ጥያቄያችን ነው። በዚህ ጥያቄያችን መሰረት 2004 ያ ሁሉ ደርሷል። ብዙ ወንድሞች ተገለዋል፣ ብዙ ወንድሞች ተሰደዋል፣ ብዙ መሻይኾች ታስረዋል፣ አገር ለቀው ወጥተዋል። የደረሰው ጉድ በጣም ከባድ ነው። በዚህ እንቅስቃሴ ደግሞ ኢትዮጵያ ላይ አልሐምዱሊላህ በሙስሊሙ ንቅናቄ በመነሳት ሌሎች ንቅናቄዎች ተጀምሮ ለውጥ መጥቷል። ነገር ግን ከዚህ ከለውጥ በኋላ የ2004 ጥያቄ የኢትዮጵያ ሙስሊሞች ጥያቄ ዛሬም አልተፈታም። ዛሬም የመጅሊስ ጉዳይ በጣም በሚያሳዝን እነዛ እንኳን የድሮዎቹ እንደ ለይስሙላም ቢሆን የሆነ ምርጫ ነገር እንኳን አላቸው። የአሁኖቹ ምንም አይነት ምርጫ የሌላቸው ለ6 ወር የምርጫን ፕሮግራም እንዲያዘጋጁ የተሰጡ ሰዎች በአምባገነንነት ቁጭ ብለው ማንም አይነካንም፣ ማንም አያወርደንም፣ ማን ነው እናንተ እነማን ናችሁ? እኔን የማውረድ ስልጣን የላችሁም፣ እኔን ያስቀመጠኝ አካል አለ፣ ያስቀመጠኝ አካል ብቻ እንጂ ከዛ ውጭ ማንም አይነካኝም በሚል እንግዲህ የአምባገነን ስርዓት ትናንትና በአፄዎች ጊዜ ስንመለከት የነበረውን አገዛዝ ዛሬ በኢትዮጵያ ሙስሊሞች ላይ ተፈርዶባቸው ይሄ ስራ እየተመለከትን ነው ያለነው። ሀቂቀተን በጣም የሚያስለቅስ ነው። የኢትዮጵያ ሙስሊም አሁንም ዛሬም የቲም ነው፣ ምንም አባት የለውም። በጣም በሚያሳዝን ሁኔታ የአሁኑ ደግሞ በጣም የበለጠ የከፋ የሚያደርገው በአንድ ግለሰብ ብቻ እንደፈለገ የሚሸወር፣ የፈለገውን ሰው ውጣ፣ የፈለገውን ሰው ግባ፣ አንተ ተቀመጥ፣ አንተ ሂድ እያለ የሚያዝበት፣ ከፈለገ ዛሬ እኔ ዱዓ አለኝ አልሰበሰብም ወግዱ ብሎ ጥሎበት የሚሄድበት የሚያስጠላ። በዛ ላይ ደግሞ ግቢ ውስጥ መለከቱት ዛሬ መተናል። ከዚህ በፊት በተለይ እንደ አማራ ክልል መጅሊስ እንዲቋቋም ከ9 ጊዜ በላይ ተመላልሰናል። ስንገባ የአንድ ቤተሰቦች የአንድ family ቤተሰቦች ሰራተኞች ሁሉ የአንድ አካባቢ አንድ ቤተሰብ ያሉበት የአድማ የሆነ ቢሮ ነው ያለን። ምናልባት ከጀርባ አንዳንድ እኛ መንግስት ነው ሙሉ ባንልም ግን አንዳንድ የሙስሊሙን እንቅስቃሴ ሙስሊሙ አባት እንዳይኖሩ የሚሰሩ አካላቶች ከነዚህ ሰዎች ጋር በመቆራኘት የሚደረጉ ድርጊቶች ናቸው እየተሰሩ ያሉት። ይህ ደግሞ የኢትዮጵያ ሙስሊሙን ቢያንስ ከግማሽ በላይ ያለውን አሁን ጠቅላይ ሚኒስትሩ እንኳን በመሰከሩት መሰረት ከግማሽ በላይ የኢትዮጵያ ሕዝብ ሙስሊሙ እንደሆነ ይታወቃል። መሪ ግን የለውም፣ አልባ ነው፣ ተቋም የለውም። እስካሁን ድረስ መጅሊስ የሚባል ነገር የለውም። እነዚህ የተቀመጡ 11 ኮሚቴዎች ተባረዋል። ምክንያቱም 6 ወራቸው ሲያልቅ አልቋል። 3 ዓመት ሙሉ ካለ ምርጫ ካለ ጉባኤ ተቀምጠዋል። ባለፈው ዓመት ኢሌሌ ላይ እንደዚሁ በደህንነት እየተስፈራራን በደህንነት እየተሳደድን ሆቴሎች እያባረሩ በአንድ ቀን ባገኘናት ፕሮግራም ግን ብዙ ውሳኔ ተወስነዋል። የክልል መጅሊሶች በአጠቃላይ ሁሉም እንግዲህ እነሱ በሚሉት እንኳ ሱፍያ ሰልፍያ እያሉ የኢትዮጵያ ሙስሊም ለመከፋፈል ባወጡት ስያሜ እንኳ ሁሉም ባሉበት እኛ ሙስሊሞች ነን በሚል ውሳኔ ተወስኗል። ያንን ውሳኔ ተግባራዊ ማድረግ የሚችለው መቼም መጅሊስ ወይም የኢትዮጵያ ሙስሊም ወታደር የለውም። ወታደር አምጥቶ አንተ ውጣ አንተ ግባ አይልም። የተወሰነ ውሳኔን ማስተግበር ያለበት መንግስት ነው። የመንግስት አካል ሳያስተገብረው እስካሁን ተቀምጧል። አሁንም ልክ ረመዳን ስመጣ ረመዳን ልትደርስ ስትል አሁንም ለውጥ ይመጣልናል ተብሎ እንግዲህ እንቅስቃሴ ተደርጎ ህጋዊ አጠራር በህጋዊ መንገድ መንግስት አውቆት እሺ፣ ባለፈው መንግስት ያላቅም የተለያየ ነገር ለማድረግ ሞክረዋል። የአሁኑ ግን መንግስት እያወቀው ህጋዊ ጥሪ ተጠርቶ በህጋዊ የ11 ክልሎች የሁለት ከተማ መስተዳድሮች በሙሉ መጥተው ዛሬም በሆቴል እንዲቀመጡ ነው የተደረገው። ይህንን ድራማ ለመስራት 25 ሰዎች አሉ ከዚህ በፊት የተቋቋሙ፣ 7 ቦርድ ሳያካትት አብሮ የተቋቋሙ፣ አብሮ ድምጽ ያላቸው እኩል ምንም ልዩነት የላቸውም ቦርድና እነሱ ግን ቦርድንም አባርያለሁ ብለዋል ሰውየው። ብዙ አባረዋል። በጣም ብዙ ዑለማዎች አባሩ 6 ወይም 7 ናቸው። ስድስቱም ሰባቱ ደግሞ አንድ አካባቢ ናቸው። አንድ መንደር ሰዎች ኢትዮጵያ ሊወክሉ የማይችሉ የአንድ አካባቢ የአንድ መንደር አካባቢ ሰዎች ናቸው ተሰብስበው ተቀምጠው የኢትዮጵያን ሕዝብ እየተጫወቱበት ያለው። ስለዚህ እኔን እየሰማችሁ ያላችሁ የመንግስት አካላት እባካችሁ ትንሽ ሊቆጫችሁ ይገባል።
አሁንም የኢትዮጵያ ሙስሊም 2004 ያላገኘው መብት ዛሬም አላገኝም። ዛሬም እየተሰቃየ ነው ያለው። ነገር ግን ሀገር አጣብቂኝ ውስጥ ገባች ሲባል ትናንትና ሀገር አጣብቂኝ ውስጥ ገብታ በጦርነት ስትወረር ትልቁን ስራ ሲሰራ የነበረው የኢትዮጵያ ሙስሊም ማህበረሰብ ነው። ከመንግስት ጎን ሀገሩን ሰላም ለማስከበር ሲታገል ነበር። ነገር ግን መብቱን እናንተ ግን ልትሰጡት አልቻላችሁም። ዛሬም እየተደረገ ያለ የመንግስት ጥሪ ኮሮና ቢነሳ አብዛኛው የመንግስት ጥሪ አክብሮ ሲንቀሳቀስ የነበረው ሙስሊም ማህበረሰብ ነው። መስጊድ እስከ መዝጋት ድረስ የደረሰው ሙስሊም ማህበረሰብ ነው። ዛሬ ግን መብቱን ለማስከበር ጊዜ ታገኛላችሁ፣ በጊዜ ትፈታላችሁ እየተባለ ቢባልም የኢትዮጵያ ሙስሊም ግን የበለጠ ስቃይ ውስጥ ነው ያለውና ተቋም ያስፈልገናል። ተቋማችንን መልሱልን። ለማን ነው የምትመልሱት? ለኢትዮጵያ ሙስሊም መልሱለት፣ ለህዝቡ መልሱለት። በቃ ምርጫ የሚካሄድበትን ነገር እንደንግግ ነው። የቆሚ ጉባኤ እያለ ያለው ሌላ ነገር አይደለም። በቃ ምርጫ የሚመረጥበትን ቀን ወስነን ምርጫ ይካሄድ እኮ ነው እየጠየቀ ያለው። ይሄ መጠየቅ እኮ በጣም በጣም ቀላል የሚፈለግ ጥያቄ ለመንግስት በተለይ የሚፈለግ ምርጫ አልፈልግም የሚል አካል እንጂ ምርጫ ፈልጋለሁ የሚል አካል የሚፈለግ ጥያቄ እኮ ነው። ይሄ መንግስት ሊያስደስተው ይገባል። ስለዚህ መንግስት መፍታት ትችላላችሁ፣ እናንተ መፍታት ትችላላችሁ። ሰውየው አልወርድም በእጅ ብልጫ የሚባል ነገር የለም እኔ ብቻዬን ተቀምጬ መኖር አለብኝ ሲል እኮ መቼም ገትተው አያወርዱትም። መንግስት ግን በህግ አግባብ አንተማ ና ውረድ ብሎ ማስቀመጥ ምንድን ነው የሚያቅታችሁ? አቅቷችሁ አይደለም። ሆን ብላችሁ አሁንም የኢትዮጵያ ሙስሊም እርስ በርስ እንዲከፋፈል ትናንትና 2004 ላይ ሲያስገድለን የነበረው ትናንትና ሉብናን ሄዶ የአህባሽ ስልጠና ሰልጥኖ መጥቶ ሙስሊሙን ሲያስጨፈጭፍ የነበረው እኮ ዑመር ኮምቦልቻ ትናንትና ወዲያ እኮ መግለጫ ሰጠ። ይሄን ምን ማለት ነው? አሁንም የኢትዮጵያ ሙስሊም ዳግም እርስ በርስ እያጨፋጨፍ ነው፣ አቅሙን እንቀንሰዋለን፣ ወደኋላ እናስቀረዋለን ተብሎ የሚታሰብ ከሆነ በጣም ተሸውዳቸዋል። ወላሂ ይሄ ነገር ምናልባት ሊሳካላችሁ ትንሽ ጭላንጭል እንኳን ቢታይ ምናልባት ዋና ከተማ አዲስ አበባ ላይ ካልሆነ በስተቀር ወደ ክልል ብትወርዱ አንድም ቦታ የለም፣ ባዶ ቀርቷል። ነቅቷል ህዝቡ አሁን በቃ ትናንትና ሲያባላን የነበረው ለካ ያ የህወሓት አስተዳደር ነው ብሎ አምኗል። ዛሬም እናንተ የምትደግሙት ከሆነ ሊደርስባችሁ የሚችለው የትናንትናው ንቅናቄ ካልሆነ በስተቀር ከዛ ውጭ ሌላ ነገር የለምና እኔ አሁንም ይሄ ነገር ሳይጎላ በጣም ሳይጉን ቆም ብላችሁ ሰውና ምን እያደረግን ነው? እንደ አንድ ሽማግሌ ይዘን ዘላለም ስንበጣበጥ ለምን እንኖራለን? እሰብስበን ቁጭ አድርገን እናውራቸው ብላችሁ ይሄንን አወያዩ እያለ የሚጠይቃችሁን አካል ቁጭ አድርጋችሁ ልታዋዩት ይገባል። ቁጭ አድርጋችሁ አዋይታችሁ መፍትሄውን ራሱ ነው ማምጣት ያለበት። ራሱ አምጥቶ መፍትሄ ማዘርጋት የሚችሉ አባቶች አሉ። ዛሬ ላይ ማንም እንዲከፋፈል የሚፈልግ የለም። ሁሉም ተቀራርቧል። አንድነቱን እያመጣ ነው ያለው። ይህን አንድነት እያመጣ ያለ ግን በተለያየ ነገር እየቀባችሁ ጊዜውን ለማሳለፍ አይሞከር። የሆነ ነገር እያመጣችሁ እንዲህ ልናደርግላችሁ ነው እያላችሁ በቃላት አትሸውዱን። በቃላት እየተሸወድን ከዚህ በኋላ መኖር ይበቃናል። ተመልከቱት ወኔውን። ይሄ ዛሬ የመጣ የመጅሊስ አመራር የክልል አመራሮች እኮ ዛሬ ቢሮ ድረስ ሲሄዱ በቤታቸው በቢሮአቸው በፌዴራል ፖሊስ መከልከል ነበረባቸው። በጣም የሚያሳዝነው ፌዴራል ፖሊሶቹ ሲመጡ ምን አለበት ስነ ምግባር እንኳ ባለበት ዱላ ተሸክመው ይመጣሉ። ዑለማዎች እኮ ናቸው የሄዱት፣ ትልልቅ መሻይኾች ናቸው የሄዱት፣ ወጣቶች አይደሉም እዛ ቦታ ላይ የሄዱት። አንድ ሰው በክብር መጥቶ እኮ አናግሮ መመለስ የሚችለውን ዱላ ይዞ መምጣት ምን አስፈለገ? ነገር ግን እኛ አሁን ጸብ አንፈልግም። አገሪቱ ያለችበት ሁኔታ እናውቃለን። አጣብቂኝ ውስጥ ነው ያለችው። አገር እየተራመሰ ነው ያለው። አገር ችግር ላይ ነው ያለው። የረሃብ ችግር አለ፣ የውጭ ጫና አለ። ያ ሁሉ ባለበት እኛም ሁከት አንፈጥርም ብለን ተቀምጠናል። አሁን ግን ከእምነታችን የሚበልጥ ነገር የለም። አሁን በእምነታችን ነው የተመጣው። ከእምነታችን ውጭ ምን አለን? ምንም ቀሪ ነገር የለንም። ነገ ወደ አኼራም ይዘን ስንሄድ እምነታችን ነው ይዘን የምንሄደው። ስለዚህ ለእምነታችን ትናንትና ለሀገር ብለን መስዋዕት እንደሆነ ሁሉ ዛሬ ደግሞ ለእምነታችን ማንኛውም ነገር ለመክፈል ሙስሊሙ ማህበረሰብ ዝግጁ ነው። መሪዎቹ ነው የሚጠብቀው። መሪዎቹ አንድ ነገር ከተናገሩት ከመነሳት ወደ ኋላ አይልም። ከ2004 ለየት የሚያደርገው በአጠቃላይ 11ዱም ክልል አንድ ነው። አሁን አንድ ነው። ምንም የሚለያይ ነገር እኮ አይደለም። ትንሽ እንደውም የአሁኑ ፈተና በጣም የሚከብድ ነውና እኔ የመንግስት አካላት አቅል ካላችሁ ጭንቅላት ካላችሁ ቆም ብላችሁ አስባችሁ የኢትዮጵያ ሙስሊምን ጉዳይ ለማህበረሰቡ መልሱለት። እነሱም ድምፅ አለን ካሉ ህዝቡ ነገ በድምፅ ያሳልፋቸው ይቀመጡ። እኛ ለመመራት ዝግጁ ነን። ማንኛውም ሰው እዛ ቦታ ላይ ተመርጦ ለመጣ አካል ለመመራት ዝግጁ ነው። ነገር ግን ፍትሃዊ የሆነ ዲሞክራሲያዊ የሆነ ነፃ የሆነ ምርጫ የሚካሄድበትን ነገር ሊመቻች ይገባል ነው። አሁንም መሪዎቻችን ሰላም ሚኒስቴር ገብተዋል። የእነሱን ውጤት እየጠበቅን ነው። ከዛ በኋላ እንቀጥላለን። እንቅስቃሴያችን የሚቆም አይደለም። መታሰር፣ መገረፍ ምን ማለት የሙስሊሞች አንዱ የሱና ባህሪያችን ነው አድርጋችሁታል። መቼም እንደ ኢትዮጵያ በሰላም መፍታት የሚሆንባት ሀገር አልሆነችም። ሰላም እየፈለግን በሰላም እየመጣን እናንተ ግን በሰላም መፍታት ካልፈለጋችሁ የፈለጋችሁትን እርምጃ ብትወስዱ ከእምነታችን ወደ ኋላ የምንልበት ነገር የለምና please አሁንም ቆም ብላችሁ እንድታስቡ ጥሪ አስተላልፋለሁ። ለኢትዮጵያ ሙስሊም ማህበረሰብ በአጠቃላይ ይህን እንቅስቃሴ በጣም በአትኩሮት እንድትከታተሉ መልእክቴን አስተላልፋለሁ። በቃ ዑለሞቻችሁ እያደረጉ ያለውን እንቅስቃሴ ተከታተሉ። ሁሉም ነገ ጧት እኒህ አባቶች እኒህ ዑለማዎች ለሚያዙ ተግባር ተዘጋጁ፣ ራሳችሁን አዘጋጁ ለእንቅስቃሴ። ይሄ ሁሉ ለልማቱ እናውለው ደስ ይለን ነበር። ነገር ግን ተቋማችን እስካልተስተካከለ ልማት ማልማት ምንድነው ጥቅሙ?
ወዴት ነው የምንሄደው? ስለዚህ ሁሉ ነገር መስራት የምንችለው ከኢድ እስከ ኢድ ፕሮግራም ተዘጋጅቷል። ያንን የምንደሰተው ቤታችን ሲዘጋጅ ነው። ካልተዘጋጀ የኛ ደስታ ተቋማችን መስተካከሉ እንጂ ኢድ እስከ ኢድ እየተባለ የተለያየ ነገር እየተባለ የምንሸወድበት ዘመን አልቋል። ስለዚህ የኢትዮጵያ ሙስሊም ማህበረሰብ ከዳር እስከ ዳር አሁንም አንድነቱን ጠብቆ ሊለያዩ የሚፈልጉትን የዳቦ ስም እያወጡ የሚለያዩልን ነገር ወደ ዳር አድርገን ቤታችን ላይ እንጨርሰዋለን። እኛ ችግር ካለብን ቤታችን ቁጭ ብለን መካሪዎች አሉን፣ ዑለሞች አሉን። ተገዝቶ ማንኛውም የማይመለስ የለም፣ እንመለሰዋለን፣ ጣልቃ መንግስት ሳይገባበት። ነገር ግን ምርጫችን የምናካሄድበት እድል ሊፈጠር ነው። ወደ ውይይት ይሄ የመጣው ጉባኤተኛ ጉባኤውን ያካሄድ፣ በግልጽ ጉባኤውን ያካሄድ። 25 ሰዎች የሚያካሄዱ ጉባኤ እኛን ኢትዮጵያ ሙስሊም ስለማይወክል ጉባኤ ይካሄድ። የሚወሰነው ውሳኔ መንግስት ተግባራዊ ያድርግ ነው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ተመልካቾቻችን ፕሮግራማችን ስትከታተሉት የነበረ ነው። እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀደም ሲል እንዳነሳ ነው በ17 እና በ18 ጠቅላላ ጉባኤ ጠርቷል። እንግዲህ የጉባኤው ተሳታፊ የነበሩት ወይ ደግሞ ይህ ጉባኤ የጠራበት ዋነኛው ምክንያት የክልሎችና የከተሞች መጅሊስ ባቀረቡት ጥያቄ መሰረት ሆኖ እያለ በ25 ዑለማዎች ብቻ እየተካሄደ ነው የሚገኘው። እንግዲህ አሁንም ዛሬም ለመግባት ትላንት የክልሎች መጅሊስ ተወካዮች እንዲሁም ደግሞ የፌዴራል መጅሊስ ቦርድ አመራር እንግዲህ አንድ ላይ በመሆን ባወጡት መግለጫ መሰረት ዛሬ ወደ መጅሊስ ቅጥር ግቢ ዋና ቅጥር ግቢ በመሄድ ስብሰባውን ለመታደም ነበረ። እዛም አትገቡም ተብሎ አሁን መፍትሄ ለመፈለግ ወደ ሰላም ሚኒስቴር መጥቷል። እኛም ያለንበት እዛው ፊት ለፊት ነው። እንግዲህ አቀርጹም በሚባለው ወይ ደግሞ በተባልነው መሰረት እንግዲህ ተደብቀን እየቀረጽን ነው። ሀሩን ሚዲያ እንግዲህ ይህ ጉዳይ ያለበትን ቦታ ሁሉ ሄደው እስከ መጨረሻው ድረስ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ሁሉንም ነገር ሂደቱን እየተከታተል ሰበር መረጃዎችን ደግሞ ትኩስ መረጃዎችን ወደ እናንተ እናደርሳለን። እንግዲህ ዑለሞቻችን እየተጉላሉ ነው የሚገኙት። አሁንም የተወሰኑ ሰዎች ነው ወደ ሰላም ሚኒስቴር ከክልሎች መጅሊስ ተወካዮች አንዳንድ ሰው ነው ወደዛ የገቡት። ብዙ ሰዎች እንግዲህ እዚህ ላይም ማናገር አልቻልንም ለደህንነት ምክንያት ማለት ነው። እንግዲህ ሀሩን ቀደም ሲል እንዳነሳውላችሁ እንግዲህ ሂደቱን ወደ እናንተ የምናደርስ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።